ግብፅ ከእስራኤል ጋር የነበራትን ጦርነት ስትቋጭ አሁን የቀረኝ የአባይ ወንዝ ላይ ጌታ በተፋሰሱም መኳንንት እንደሆንኩ የሚያቆየኝ ግብ ግብ ነው አለች። የአባይ ወንዝን ካናቱ መቆጣጠርን አላሚ የነበረው የፓሻ ከኻዲፍ እስማኤል ልጆች ከካይሮ እስከ ጁባ፣ ከካምፓላ እስከ አዲስ አበባ በሴራ በተጠነሰሰ ስራ ባጥተዋል። የውሃ መሐንዲሶቻቸውን ተፋሰሱ በሚነካቸው ሀገራት በሙሉ እንደራሴ አድርገው ልኳል። ካይሮ በአባይ ግድብ ላይ ወደ ድርድር ብትመለስ እንኳ በድርድሮች ሁሉ ሻካራ ድምጸት የተቀላቀለው የጦር አውረድ ፖሊሲያቸው ዛሬም ድረስ አብሯቸው እንዳለ ገልጠውታል።
እነዛ ሀገሮች ላይ ቶሎ ሄደው ከየሀገሩ ሚኒስትሮች ጋር የመገናኘት፣ ስለ አባይ ጉዳይ የመነጋገር እንደዚህ አይነት ነገር አላቸው እና እስከ ደቡብ አፍሪካ ድረስም ጨምሮ ማለት ነው። እና ተሰሚነትን ለማግኘት ይሞክራሉ። ማለት ምንድን ነው፣ ጦርነት እንኳ ብታደርግ ሰላማዊ እንደነበርክ ለማሳወቅ ያህል ነው። እኔ ነግሬ ያለው ገልጭ ያለው የሚል አካሄድ እና እንደዛ አይነት አካሄዶች አይሰሩም። ኢትዮጵያም ደግሞ በዚህ በ diplomatic way ው በደንብ መስራት ይገባታል። Nile Basin Initiative ምንም እነሱ boycott አድርጎ ቢወጡ ቀጥሎ ተጠናክሮ መቀጠል ይኖርበታል። የሶስትዮሽ agreement ኡ ራሱ እኛ ያለን የ score point share percentage ኡ ጨምሮ ካልሆነ እዛ agreement ውስጥ ራሱ framework ውስጥ መግባቱ በጣም አደጋ ነው ለእኛ።
የናይል ጉዳይን በተቀናጀ መልክ የግብፅን interest በሚያስጠብቅ መልኩ ከመመለስና መፍትሄ ከመስጠት አንጻር ጉዳዩ ከሕግና ከ technical conversation ወጥቶ more internationalized እንዲሆን፣ more politicized እንዲሆን፣ በዚህም ረገድ የ international community ው ያለበትን ኃላፊነት እንዲወጣ በግልጽ ጥሪ አቅርቧል። እንግዲህ ከዛ በኋላ የመጡት ሂደቶቹ ስንመለከት የዚህ product ኦች ናቸው ማለት እንችላለን።
ካይሮ የውሃ ተፋሰሱን በተመለከተ የሕግና የፖለቲካ ካርድን እንዳስፈላጊነቱ እየመዘዘች ትጠቀመዋለች። በአባይ ተፋሰስ ሀገራትን ለ10 ዓመታት የተለፋበትን የናይል ተፋሰስ የድርድር ሂደትን በመጨረሻው ሰዓት መና አስቀርተዋለች። የሶስትዮሽ ድርድሩም ቢሆን አቋርጣ በመውጣት ጉዳዩን ወደ ጸጥታው ምክር ቤት መርተዋለች።
ግብጽ በሕግ የዓለም አቀፍ መርሆችን መሰረት በማድረግ የምታቀርባቸውን ክርክሮች መሰረት አድርጋ የምትፈልገውን አጀንዳ ነው። ፍትሐዊ ተጠቃሚነት ማረጋገጥ አንድ ነገር ነው። የምትፈልገውን አጀንዳ ግን ማሳካት የማትችልበትን እድል በማየት እና ይሄ ቅድም እንዳልኩትም የ victimhood sense ን በዓለም አቀፍ ማህበረሰቡ ዓይንና ጆሮ በመፍጠር ይህ በአቋራጭ ኢትዮጵያ በጫና ተገዳ ወደ ስምምነት የምትገባበትን scenario ለመፍጠር የሚደረጉ ጥረቶች ድምር ውጤት ነው ማለት ነው።
ይሄ ምንድነው? ከመጀመሪያውም ጀምሮ ግድቡ እንዳይሰራ የመፈለግና ለአመታት ግብፅ በበላይነት ወይም የግብፅን ጥቅም ብቻ በሚያስጠብቅ መልኩ በአባይ ጉዳይ ላይ የፈላጭ ቆራጭነቱን ሚና ይዛ የቀጠለችበትን የኖረችበትን ያንን ሁኔታ እንዲቀጥል ከመፈለግ የሚመነጭ ነው።
ግብፅ ዳግም ወደ ድርድሩ የመመለስ አቋሟን በቅርቡ አሳውቃለች። ካይሮ የሕግ አካሄድ እንዳላዋጣ ስትረዳ ፊቷን ወደ ፖለቲካዊ መፍትሄ መርቷለች። የኢትዮጵያ መንግስት በቀጣይ ከላይኞቹ የተፋሰሱ ሀገራት ጋር በጋራ በመቆም አዲስ የውሃ ዲፕሎማሲ ሊዘረጋ እንደሚገባ በርካቶች ያሳስባሉ። ከአሜሪካ ወደ ሜክሲኮ በሚያመራው የኮሎራዶ ወንዝ ላይ ዋሽንግተን 115 ግድቦችን ገድባለች። ቱርክ፣ ህንድ፣ ብራዚል፣ ሩሲያና ቻይና ከሀገራቸው በሚነሱ ወንዞች ላይ ግድቦችን አኑሯል። ኢትዮጵያ ከነዚህ ሀገራት ጋር በትብብር መስራቱ የግብፅን የፖለቲካ አካሄድ በዲፕሎማሲው ዘርፍ በመመከቱ ረገድ ሚናው ትልቅ ነው።
አቅም ካለ፣ ጉልበት ካለ፣ ተሰሚነት ካለ፣ ለምሳሌ አሁን እንደ ኢራቅ አይነት የደከመ መንግስት አሁን ምንም ማለት ስለማይችል እንደፈለጉ ቱርኮች የሰሩ ያሉት። ህንድ ላይ ሄደ ብታይ ጋንጋ River የሚባል አለ እና ያ river አሁን ወደ ባንግላዴሽ፣ ወደ ተለያዩ ጎረቤት ሀገሮች የሚሄድ ነው። ግን ከባንግላዴሽ ይልቅ ህንድ በህዝብ ቁጥርም በኢኮኖሚ በፖለቲካ ኃይልም የምትበልጣት ስለሆነች ማለት ነው። እዚህ ጋንጋ River ላይ ሆነ ሌሎች ወደ 54 የሚሆኑ cross የሚያደርጉ ወንዞች አሏቸው ከህንድ ወደ ባንግላዴሽ እንደዚህ እና እነዛ ላይ በደንብ ተጠቅመዋል።
ሌላው የካይሮ መንገድ ከህዳሴው ግድብ ጋር የሚደረጉ ድርድሮችን ወደ ውሃ ክፍፍል ስምምነት እንዲያጋድል ታደርጓለች። ይህ አካሄድ ግብፅ በብዙ የተጠቀመችበትን የቅኝ ዘመን ግዛት ውሎችን ገቢር የማድረግ አካሄድ ነው።
Share ልጠቀም አይደለም። Share ልጠቀም የሚባለው እኮ እርሻ ላይ ውሃውን ስታውለው ነው። ውሃው እርሻ ላይ አልዋለም።
የሆነ percent ውሃ ከዛ ውስጥ ወስደን እንጠቀም አልተባለም። የተባለው ውሃውን ኤሌክትሪክ ካመነጨ በኋላ ተመልሶ እንዲለቀቅላቸው ነው። ስለዚህ ምንም አይነት የ share ጥያቄም ያለበት አይደለም። ይሄ ግድብ ጥያቄ ነው። ስለዚህ ያን ያህል አሁን ምንድን ነው ግብጽ እያደረገችው ያለችው? በህዳሴው ግድብ አስታካ የእኛን share ም የማስወሰን ሁኔታ ነው እየፈለገች ያለችው። ህዳሴው ግድብ ደግሞ ከምንም አይነት ከ share case ኦች ጋር የሚገናኝ አይደለም። የውሃ share የለበትም እዛ ውስጥ።
የመከራከሪያ ሀሳቦች ብትመለከት አብዛኞቹ either በ fact ላይ flaw ያላቸው ናቸው፣ መሰረታዊ ሕጸጽ ያለባቸው ናቸው። ከ fact ያለፈ ደግሞ በህግም ላይ የተመረኮዙ ክርክሮቻቸውን ብትመለከትም እንደዚሁ ብዙ ሕጸጾች ያሉባቸው ነው። እነዚህን undermine ማድረግ ከኢትዮጵያ መንግስት የሚጠበቅ የመጀመሪያው እርምጃ ነው።
ኢትዮ ሶማሌ፣ ኢትዮ ኤርትራ ጦርነቶችን በመርዳት የተገንጣይ ቡድኖችን ዓላማና ግብ በመደገፍ ግብፅ ተስተካካይ የላትም። በኢትዮጵያ ለሚካሄዱ አመጾች የነዳጅ አርከፍካፊነት ሚና ያላት ካይሮ የተበተነች ኢትዮጵያን የማየት ህልሟን እውን ለማድረግ ረዥም ትጓዛለች። ይሁንና ዓላማው ይዞት የሚመጣው ውጤት ካይሮን ራሷ የበዛ ዋጋ የሚያስከፍላት ነው።
ኢትዮጵያ የህብረ ቀለም ይዞ የሚወጣ ወንዝ ነው። ስለዚህ ኢትዮጵያን disable ባደረግ ቁጥር እንደውም ወንዞችን ገድቦ የሚያስቀሩ ሌሎች መንግስታቶች ራሱ ልትፈጠር ትችላል። ስለዚህ የሚሻላቸው united ከሆነች ኢትዮጵያ ጋር፣ በሰላም ከምትኖር ኢትዮጵያ ጋር ሰላማዊ የሆነ ስምምነት ማድረግ ነው የተሻለ የሚሆነው እንጂ ኢትዮጵያን ማፈረካከሱ ለእነሱም ቢሆን ምንም የሚጠቅማቸው ጥቅም አይኖርም።
ግብፅ የፖለቲካና የሕግ አካሄድን በማፈራረቅ የምትጠቀም በመሆኑ ኢትዮጵያ እያንዳንዱን የካይሮ አካሄድ በጥንቃቄ ልትዳስስ ይገባል የምሁራኑ ሀሳብ ነው።